በኢትዮጵያ ያልሰከነ የፖለቲካ አውድ ለሕግ አስከባሪዎችና ለፍትህ ተቋማት ከባድ ፈተና ሆኖባቸዋል ሲሉ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ተናገሩ። ኢትዮጵያና ኬንያ በድንበር አካባቢ የሚንቀሳቀሱ የጥፋት ኃይሎችን በጋራ ለመመከት እንደሚሰሩ የሁለቱ ሀገራት የጸጥታው ዘርፍ ከፍተኛ ኃላፊዎችም ገለጹ። ከውጭ የዜና ምንጭ፣ ሩሲያ ወታደራዊ ልምምድ ጨርሰዋል ያለቻቸውን ወታደራዊ ኃይሎቿን በከፊል ወደ ሀገሯ እየመለሰች መሆኗን አስታወቀች።
የሀገርን ሕልውና የሕዝባችን አንድነት አደጋ ላይ የሚጥሉ እንደዚሁም ለቀውስ ምክንያት ሆነው የኖሩ ሰንከፎችን በብሔራዊ መግባባት ሊፈቱ ይገባል።
ከኛ ቀጥሎ ለሚመጡት ትውልዶች ጭምር ለነሱ የተሻለ ሀገር ለመፍጠር የሚባሉበት፣ የሚጋጩበት፣ የሚቋሰሉበት ሳይሆን በጋራ በሰላም ተባብሮ ዲሞክራሲያዊ በሆነ መንገድ ተከባብሮ መኖር የሚያስችላቸውን ሀገር ለመፍጠር የሚያስችል ስራ የምንሰራበት እንዲሆን።
Inclusive national dialogue ኡ የማያስፈልገው የኢትዮጵያ አካል የለም። ብዙ ያልተመለሱ issue ዎች አሉ። በመሬት issue አለን፣ በቋንቋ issue አለን፣ በባንዲራ issue አለን፣ በመንግስት ስርዓት issue አለን። እንነጋገርበት፣ እንወያይበት። መጀመሪያ የሚያለያይ አጀንዳ መሆኑ ራሱ ተወያይተን እንየው።
እነዚህ ትላልቅ ተግዳሮቶች ስላሉብን እነዚህን ደግሞ ከመፍታት አኳያ አካታች ሀገራዊ ምክክር ትልቅ ፋይዳ ስላለው ለሀገራችን አካታች ሀገራዊ ምክክር እጅግ በጣም አስፈላጊ ነው።
ይሄን በጣም በቅንነት ብንፈታ ለልጆቻችን ጥሩ ሀገር እንሰራለን።
ከእኛ ጋር ስለሆናችሁ እናመሰግናለን። ተመስገን በየነ ነኝ። ለሀገራዊ ምክክሩ የሚቀረጹት አጀንዳዎች በዋናነት ኢትዮጵያን ማዕከል ያደረጉና ዘላቂ ሰላምን የሚያመጡ መሆን አለባቸው ሲል ሻለቃ አትሌት ኃይሌ ገብረስላሴ ተናገረ። ሻለቃ አትሌት ኃይሌ ለኢትዮጵያ ፕሬስ ድርጅት እንደገለጸው ሀገራዊ ምክክሩ በኢትዮጵያ ለሚስተዋሉ ችግሮች ዘላቂ መፍትሄ የሚሰጥ መሆን አለበት። ምክክሩ እስካሁን እንደ ሀገር ለተፈጠሩ አለመግባባቶች ምክንያት የሆኑ ችግሮችን ለመፍታትና ከስምምነት ለመድረስ የሰለጠነ አካሄድ ነው ያለው አትሌቱ፣ የሀሳብ ልዩነቶችን በማጥበብ አገሪቱን እንዴት ማስቀጠልና ዘላቂ ሰላም ማስፈን እንደሚቻል ከስምምነት ለመድረስም ወሳኝ መሆኑን ነው የተናገረው። የማያግባቡ ጉዳዮችን በመቻቻልና በመግባባት እንዴት ማስተካከል እንደሚቻል በሀገራዊ ምክክሩ በጥልቀት ማየት እንደሚያስፈልግ አመልክቶ፣ በምክክሩ የተለያዩ ሀሳቦች ሊነሱ ቢችሉም የሚቀረጹት አጀንዳዎች ግን በዋናነት ኢትዮጵያን ማዕከል ያደረጉና ዘላቂ ሰላም የሚያወጡ መሆን አለባቸው ብሏል። ሁሉም የራሱ የሆነ ፍላጎት ቢኖረውም በምክክሩ ላይ የኔ ሀሳብ ብቻ ይካተት የሚል የግል ሀሳብ መቅረብ የለበትም ነው ያለው ሻለቃ አትሌት ኃይሌ ገብረስላሴ። ሀገራዊ ምክክር ለማድረግ መወሰን በራሱ ትልቅ ጅማሮ ነው ያለው ሻለቃ አትሌት ኃይሌ፣ በውይይት እናምናለን ካልን ለምክክር ተቀምጦ ችግሮችን በውይይት መፍታት እንደሚቻልም ነው የገለጸው። እንደዚሁም ደግሞ በሀገራዊ ምክክሩ የፖለቲካ ፓርቲዎች ብቻ ሳይሆኑ ነጋዴዎች፣ የሀገር ባለውለታ የሆኑ ጡረተኞች፣ የሃይማኖት አባቶች፣ ከተለያዩ የማህበረሰብ ክፍሎች የተውጣጡ ሰዎች ተሳታፊዎች መሆን አለባቸውም ነው ያለው። በመንግስት በኩል ሀገራዊ ምክክር እንዲካሄድ በጎ አመለካከትና ዝግጁነት መታየቱን የጠቆመው ሻለቃ አትሌት ኃይሌ ገብረስላሴ ያለውን መልካም ጅማሮ እስከታች ማውረድና ወደሚፈለገው ደረጃ ማድረስ እንደሚጠበቅም ነው የተናገረው።
ሀገራዊ ምክክሮች ተቀባይነትና ታማኒነት ያላቸው እንዲሆኑ ከሚያስችላቸው ጉዳዮች መካከል አንዱ ምክክሮቹን የሚያመቻቸውና የሚመራው አካል ብቃትና ገለልተኝነት ነው። ምክክሮቹን በብቃትና እንደዚሁም ደግሞ በገለልተኝነት ለመምራትና ለማስተባበር እንዲቻል ደግሞ ሀገራዊ ምክክር ኮሚሽን በአዋጅ እንዲቋቋም ተደርጓል። በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን መቅደስ ጥላሁን እዚህ ስቱዲዮ ተገኝታለች። እንደምን ውለሻል መቅደስ?
ጤና ይስጥልኝ።
እንግዲህ እንደሚታወቀው የኮሚሽኑ አደረጃጀት በሂደት ላይ ነው የሚገኘውና የኮሚሽኑ አደረጃጀት ተግባርና ኃላፊነቱን በተመለከተ እስኪ የተወሰኑ መረጃዎችን ስጭ።
አመሰግናለሁ። ጤና ይስጥልን ተመልካቾቻችን። በአዋጅ ላይ ከጸደቀው የሀገራዊ የምክክር ኮሚሽኑ ተግባር፣ ኃላፊነት እንዲሁም አደረጃጀቱ ምን ይመስላል የሚለውን በተመለከተ ተጨማሪ ሀሳቦችን እናነሳለን። እንግዲህ የአካታች ሀገራዊ የምክክር ኮሚሽን ሲቋቋም በዚህ ሂደት ውስጥ ለምንድን ነው በኢትዮጵያ ሀገራዊ የምክክር ኮሚሽን እንዲቋቋም የተደረገበት ምክንያት ምንድን ነው ስንል፣ እንግዲህ እንደ ሀገር መሰረታዊ በሆኑ የሀገራዊ ጉዳዮች ላይ በፖለቲከኞች፣ በሀሳብ መሪዎች እንዲሁም በተለያዩ የህብረተሰብ ክፍሎች መካከል ልዩነቶች በመኖራቸው ይህንን ሰፊ ልዩነትና አለመግባባት ለማርገብና ለመፍታት ይቻል ዘንድ ነው እንግዲህ የህዝብ ምክክሮችን እንዲደረጉ የተወሰነው ማለት ነው። ይህንን የህዝብ ምክክር እንዲያሳልጥ ደግሞ ሀገራዊ የብሔራዊ ሀገራዊ ምክክር ኮሚሽን እንዲቋቋም ተደርጓል ማለት ነው። እንግዲህ ይህ የሀገራዊ የምክክር ኮሚሽን ሲቋቋም በኮሚሽን ደረጃ እንዲመራ የተደረገበት ምክንያትም አንድም የሚቋቋመው ኮሚሽን ተቀባይነት ያለው፣ ተአማኒነት ያለው እንዲሁም ገለልተኛ እንዲሆን፣ ገለልተኛ በሆነ አካል የሚመራ እንዲሆን ከመታሰቡ ጋር መነሻ በማድረግ የሚቋቋመው ኮሚሽን ተቀባይነት፣ ተአማኒነት ያለውና ገለልተኛ የሆነ ተቋምን ለማቋቋም ሲባል እነዚህ ሀገራዊ የምክክር ኮሚሽን እንዲቋቋም ተደርጓል ማለት ነው። ይህ ሀገራዊ የምክክር ኮሚሽን ተጠሪነቱ ለሕዝብ ተወካዮች ምክር ቤት ይሆናል። በአደረጃጀት ደረጃ ደግሞ ዋና ኮሚሽነር ይኖረዋል፣ ምክትል ዋና ኮሚሽነር ይኖረዋል። እንዲሁም ደግሞ ጽሕፈት ቤት፣ ኮሚቴዎችና ሰራተኞች ይኖሩታል። በአደረጃጀት ደረጃ ተጠሪነቱ ደግሞ ለሕዝብ ተወካዮች ምክር ቤት ይሆናል ማለት ነው። በኮሚሽነርነት ደረጃ 11 ኮሚሽነሮች ይኖሩታል ተብሎ ተጠቁሟል ማለት ነው። በሌላ በኩል የስራ ዘመኑ ለ3 ዓመታት ያክል እንዲሆን ነው በአዋጁ ላይ የተቀመጠው። 3 ዓመታት የስራ ዘመን ይኖሩታል። ነገር ግን አስፈላጊ ሆኖ ሲገኝ የኮሚሽኑ የስራ ዘመን በሕዝብ ተወካዮች ምክር ቤት አማካኝነት ሊራዘም እንደሚችል በአዋጁ ላይ ተቀምጧል። በሌላ በኩል 3 ዓመት ሲባል ይህ የኮሚሽኑ የስራ ዘመን የሚቆየው የሚቆጠረው በዚህ አዋጅ መሰረት የኮሚሽኑ ኮሚሽነሮች ከተሰየሙበት ጊዜ ጀምሮ ባለው ጊዜ 3 ዓመት ይሆናል ማለት ነው። በሌላ በኩል የዚህ ኮሚሽን ተግባርና ኃላፊነት ምንድን ነው የሚለውን በአዋጁ ላይ ከተጠቀሱ ጉዳዮች መካከል ጥቂቶቹን እንመለከታለን። አንደኛው ተግባሩ ኮሚቴዎችን ማቋቋም ነው። እነዚህ ኮሚቴዎች በተለይ ምክክሮችን የሚያመቻቹ፣ የሚያስፈጽሙና የተለያዩ ጥናቶችን የሚያካሂዱ እንዲሁም ምክረ ሀሳቦችን የሚያመነጩ ኮሚቴዎችን የማቋቋም ኃላፊነትና ተግባር ለዚህ ሀገራዊ ምክክር ኮሚሽን ተሰጥቷል ማለት ነው። በሌላ በኩል ሁለተኛው የባለሙያዎችን ቡድን ማቋቋም ነው። የባለሙያዎች ቡድን በተለይ ምክረ ሀሳቦችን የሚያመጣ፣ ጥናቶችን የሚያመጣ የባለሙያዎችን ቡድን ያቋቁማል። ግብአትን ያሰባስባል። ከግብአት ጋር ተያይዘው ከዚህ በፊት በመንግስታዊም ሆነ መንግስታዊ ባልሆኑ ተቋማት የተደረጉ ሀገራዊ ምክክሮች ምን ጭብጥ ላይ የተደረጉ፣ ምን ይዘቶችን አመጡ፣ ምን ሂደቶችን አለፉ የሚለውን ጉዳይ በተመለከተ ግብአቶችን ያሰባስባል፣ ጥናት ያደርጋል። ጥናቱ ምንድን ነው? በተለይም ደግሞ እንደ ሀገር በልሂቃን መካከል ሀገራዊ በሆኑ ጉዳዮች ላይ ያሉት ልዩነቶች ምንድን ናቸው የሚለውን በጥናት ያቀርባል ማለት ነው። በሌላ በኩል ሌሎች ተግባርና ኃላፊነቶቹ መካከል ዋነኞቹ የሚጠቀሱት ስብሰባዎችን ማመቻቸት ነው። እንግዲህ ሀገራዊ ምክክር ኮሚሽን ነው። ምክክሮች ይካሄዳሉ። ምክክር የሚደረግባቸውን ስብሰባዎች የማመቻቸት ኃላፊነት ተሰጥቶታል። እነዚህ ስብሰባዎች በመላ ሀገሪቱ ከቀበሌ እስከ ጎጥ እስከ ወረዳ ባሉ ሂደቶች የሚወከሉ ማህበረሰቦችን መነሻ በማድረግ ስብሰባዎችን ያመቻቻል፣ ተሳታፊዎችን ይለያል። እነማን የማህበረሰቡን ሀሳብ ማንጸባረቅ ይችላሉ የሚለውን ከታችኛው ህብረተሰብ ጀምሮ ፖለቲከኞችን፣ ልሂቃንን፣ ምሁራንን ባካተተ መልኩ ተሳታፊዎችን የመለየት እንዲሁም የራሱን ሀሳብ የማያካትቱ አወያዮችን የመምረጥ ኃላፊነቶች ተሰጥተውታል ማለት ነው። እኔ ጋ ያሉት መረጃዎች እነዚህ ናቸው። አመሰግናለሁ።
አመሰግናለሁ መቅደስ። ከዚሁ ጉዳይ ጋር በተያያዘ ተጨማሪ መረጃ ሊሰጡን የሕዝብ ተወካዮች ምክር ቤት ምክትል ዋና ጸሐፊና የኢትዮጵያ ሀገራዊ ምክክር ኮሚሽን የእጩ ኮሚሽነሮች ጥቆማ ተቀባይና አደረጃጀት ኮሚቴ ሰብሳቢ የሆኑትን ዶክተር ሄኖክ ስዩምን እዚህ ስቱዲዮ ጋብዘናቸዋል። ዶክተር ሄኖክ እንኳን ደህና መጡ።
አመሰግናለሁ።
እንግዲህ በዜናውም አሁን መቅደስም ያቀረበቻቸው መረጃዎች አሉ። እነሱ እንዳሉ ሆነው የብሔራዊ ምክክር ኮሚሽኑን የእጩዎች ምልመላ ሂደትን እናንሳ። በመጀመሪያ ደረጃ በተለይ ከተጠቆሙት መካከል 42ቱ እጩዎች የተመረጡበትን ሂደት አግባብ አይደለም በሚል የፖለቲካ ፓርቲዎች ቅሬታ አንስተውበታልና ከሂደቱን ጀምር። እንዴት ተመረጡ?
አመሰግናለሁ። እንግዲህ አዋጁን በተመለከተ አሁን በዜናው ላይ አብረን እንዳየነው በጥልቀት ተሄዶበታል። እነኚህ የእጩ ኮሚሽነሮች የተቆሙበት አግባብ አዋጅ ላይ የተቀመጡትን መስፈርቶች መሰረት በማድረግ ይህንን ሀገራዊ ምክክር ማን ሊመራው ይችላል፣ ይህን ለመምራት ምን አይነት መስፈርቶች መቀመጥ አለባቸው ተብሎ በደንብ ምክክር ከተደረገበት በኋላ 9 መስፈርቶች ወጥተዋል። እነኚህ 9 መስፈርቶች መሰረት በማድረግ የእጩ ተቀባይ ኮሚቴው በጥንቃቄ ሄዶባቸዋል። ህዝቡ እንግዲህ በአጠቃላይ 632 እጩዎችን የጠቆመ ሲሆን ከ632ቱ ውስጥ የበለጠ በአዋጁ መስፈርቶች መሰረት በተነጻጻሪ የተሻሉ የሚባሉትን እጩዎች ነው የመረጠው። ይሄ ሲመረጥ እንግዲህ ምንድን ነው የሆነው? አዋጁ በእርግጥ ይህንን የመምረጥ ኃላፊነትና ስልጣን የሚሰጠው ለህዝብ ተወካዮች ምክር ቤት አፈ ጉባኤ ነው። ነገር ግን አፈ ጉባኤው ደግሞ ምንድን ነው ያደረጉት? ከሲቪክ ማህበራት ጥምረት፣ ከሃይማኖት ጉባኤዎች፣ ከሀገር ሽማግሌዎች እና ከተለያዩ አካላት ጋር በመመካከር ነው ስራውን የሰሩት። ይሄን ለማድረግ የአማካሪ ኮሚቴ አቋቁመው ነበረ። ቅድም እንዳልኩት ከሲቪክ ማህበራት፣ ከሃይማኖት ጉባኤ ተቋማት፣ ከፌዴሬሽን ምክር ቤት አፈ ጉባኤ፣ ከጠቅላይ ሚኒስትር ፕሬዚዳንት እነኝን ያካተተ አማካሪ ጉባኤ ኮሚቴ ነበረ። ከነሱ ጋር በመመካከር 42 እጩዎች ተለይተዋል። 42 እጩዎች ከተለዩበት መስፈርት ቅድም እንዳልኩት እንግዲህ 9ኙ በአዋጁ ላይ ያሉት መስፈርቶች እንደጠበቁ ሆነው ብዝሃነትን ያማከለ፣ የጾታ ስብጥርን ያማከለ፣ በእድሜም እንግዲህ ኢትዮጵያ የሁሉም እድሜ የሁሉም ጾታ ስለሆነች በእድሜም እንደዚሁ ስብጥሩን ያማከለ ነው የሆነው። በዚህ ሂደት ውስጥ 42ቱ ከቀሩ በኋላ ምንድነው የሆነው? ከክልሎች የተውጣጡ የህዝብ ሽማግሌዎች፣ የሀገር ሽማግሌዎች ተወካዮች፣ እንዲሁም ደግሞ የተለያዩ ማህበራት ተወካዮች፣ የሃይማኖት ተወካዮች፣ የፖለቲካ ፓርቲዎች ተወካዮች ሁሉ በተገኙበት አስተያየት ተሰጥቶባቸዋል ማለት ነው። አስተያየት ሲሰጥ በእያንዳንዱ እጩ እየቀረበ እጩዎቹ ላይ ያላቸውን የሚያውቁትን ያህል እገሌ እንደዚህ ነው፣ እገሌ ጥሩ ነው፣ እገሌ ደግሞ እንደዚህ ቢሆን ብለው አስተያየት ተሰጥቶበታል። በዚህ ውስጥ እንግዲህ አሁን የተነሳው የፖለቲካ ፓርቲዎች እንደ ምክር ቤትም በተናጠል የተወከሉ የፖለቲካ ፓርቲ ተወካዮችም ተገኝተውበት አስተያየታቸውን ሰጥተዋል ማለት ነው።
መልካም። ይሄ ከሆነ ዘንዳ እንግዲህ ገና ለምክር ቤቱ ቀርቦ አልጸደቀም የዚህ የኮሚሽነሮቹ ጉዳይ ማለት። ስለዚህ ይሄ የኮሚሽነሮቹ ምርጫ መቼ ነው ለምክር ቤቱ ቀርቦ የሚጸድቀው? ከተመረጡ በኋላስ በዋናነት ምን ምን ስራዎች ይጠበቁባቸዋል?
እንግዲህ ከ42ቱ ውስጥ በአዋጁ መሰረት ከ14 የማያንሱ እጩዎችን ለምክር ቤት በማቅረብ ያጸድቃል አፈ ጉባኤው ነው የሚለው። ስለዚህ አፈ ጉባኤው እነኚህን እጩዎች ለምክር ቤቱ ነገ ያቀርባሉ ተብሎ ይጠበቃል። ነገ ይቀርባሉ። ከዛ ውስጥ ምክር ቤቱ እንግዲህ በሚሰጠው ድምፅ መሰረት ይመረጣሉ ወይም ደግሞ ይሰየማሉ እነኚህ ኮሚሽነሮች። ኮሚሽነሮች ከተሰየሙ በኋላ ዋናው ተግባራቸው እንግዲህ በጣም እዚህ ጋር ግልጽ መሆን ያለበት እነኚህ ኮሚሽነሮች አወያዮች፣ አመቻቾች፣ የውይይቱንና የምክክሩን ሂደት ዲዛይን የሚያደርጉ፣ መመሪያ የሚያወጡ፣ ስብሰባዎችን የሚያመቻቹ፣ ሰዎች እንዲመረጡ የሚያስችሉ፣ ኮሚቴዎችን የሚያቋቁሙ እና አመቻች ሚና ያላቸው ናቸው እንጂ በራሳቸው አንድን የፖለቲካ ፍላጎት ወይም interest ሀሳብ ይዘው የሚሞግቱ የሚከራከሩ አካላት አይደሉም። ከዛ አንጻር ከፖለቲካ ፓርቲ አባልነት ገለልተኛ፣ ሁሉንም የኢትዮጵያ ብሔር ብሔረሰቦች፣ ሃይማኖቶች በእኩልነት የሚያዩ ኢትዮጵያዊ የሆኑ ለዚህ ስራ ብቃት ያላቸው እንዲሆኑ በጥንቃቄ የተመረጡ ናቸውና የሚጠበቅባቸው ስራ ይሄ ነው።
እነዚህስ ቅሬታ ያቀረቡ አካላትንስ ምን ምላሽ ተሰጣቸው በእናንተ በኩል?
እንግዲህ ቅድም እንዳልኩት ምንድን ነው ቅሬታ ካቀረቡት አካላት አንዱ የፖለቲካ ፓርቲዎች መማክርት ነው። በህዝብ አስተያየት መድረክ ላይ ተገኝተዋል። የመማክርቱ ኃላፊዎችም የፖለቲካ ፓርቲ ተወካዮችም ተገኝተው ጥሩ ነው መመቻቸቱ፣ ሀሳባችንን እንሰጥ መደረጉም ጥሩ ነው ብለው እንደ ማንኛውም በዛ መድረክ ላይ እንደተገኘ የህዝብ ተወካይ የፖለቲካ ፓርቲ ማን ተወካዮች ሀሳባቸውን ሰጥተዋል። ስለዚህ ሀሳባቸውን ሰጥተው እሱን ያካተተ እሱን ያገናዘበ መረጣ ነው ከ42ቱ በኋላም እንደገና የተካሄደው ማለት ነው እና ወደ ምክር ቤት የሚቀርበው። ከዚህ አንጻር ሂደቱ ገና አላለቀም። ቅድም እንዳልኩት የህዝብ ተወካዮች ምክር ቤትም የህዝብ ውክልና ያለው ምክር ቤት ነው። እሱን በጥንቃቄ አይቶ አዋጁን አይቶ የሰዎቹ ማንነት አይቶ ነው የሚሰይማቸው። እናም ተሳትፎበት ያለፉበት ስለሆነ፣ አስተያየታቸውም የተሰጠበት ስለሆነ የእነሱን አስተያየትም consider አድርገናል። ብዝሃነት ነው አንዱ የነበረው፣ ብዝሃነትን consider አድርገናል። የጾታ ስብጥር ነው አንዱ የተነሳው። ጾታ ስብጥርን በተቻለ መጠን consider አድርገናል። የእድሜ በወጣቶችም ጎልማሶችም እንዲሳተፉበት አድርገናል። ስለዚህ እነሱ በመጀመሪያም አስተያየት የሰጡባቸው ጉዳዮች እነዚህ ነበሩ። እነዚህን ደግሞ consider አድርገን ተቀብለናል ማለት ነው።
ስለዚህ ለምክር ቤቱ ነገ ሲቀርብ ይሄም ታሳቢ ተደርጎ ውሳኔው ላይ ይሄ ሀሳብ ተግባራዊ ሊሆን ይችላል ማለት ነው።
በትክክል።
መልካም። ዶክተር ሄኖክ ስዩም የሕዝብ ተወካዮች ምክር ቤት ምክትል ዋና ጸሐፊና እንደዚሁም ደግሞ የኢትዮጵያ ሀገራዊ ምክክር ኮሚሽን እጩ ኮሚሽነሮች ጥቆማ ተቀባይና አደራጅ ኮሚቴ ሰብሳቢ፣ ለጊዜውም ለሀሳቦም አመሰግናለሁ።
አመሰግናለሁ።
እንደ ሀገር ሁላችንንም ያሰባሰበ፣ ሁላችንም አንድ ላይ ሆነን መክረን ዘክረን የጋራ ነገራችን ምንድን ነው፣ ጥልቀቱም ስፋቱም ከወቅታዊ ሁኔታዎች ከወቅታዊ ተግዳሮቶች ያለፈ እንደሆነ መገንዘብ ያስፈልጋል። እንደዚህ ያለ ሀገራዊ ምክክር መድረክ በየትኛውም ሀገር ውስጥ ቢሆን በስንት ትውልድ አንዴ የሚያጋጥም እድል እንደሆነ መረዳቱ ጠቃሚ ይመስለኛል።
አካታች ሀገራዊ ምክክር ማለት በሀገር ባለቤትነት የሚያዝ፣ ልህቃንን ጨምሮ የተለያዩ ባለድርሻ አካላትን በሰፊው የሚያሳትፍ፣ ጥልቅ የፖለቲካ ቀውሶችን ለመፍታትና ዘላቂ ሰላም ለማስፈን፣ መጠነ ሰፊ የሆኑ የፖለቲካ ሽግግሮችን ለማድረግና ዴሞክራሲን ለመትከልና ለማጽናት በመሰረታዊ ሀገራዊ ጉዳዮችና የሀገሪቷን ቀጣይ ዕጣ ፈንታ አስመልክቶ ሀገራዊ መግባባት ለመፍጠር የሚያስችል ፖለቲካዊ ሂደት ነው።
ሀገራዊ ምክክር የማካሄድ ጉዳይ አስፈላጊነቱን የሀገረ መንግስቱን ቅቡልና ለማደስ ለማጠናከር እንዲሁም ለዲሞክራሲያዊ ሽግግር ምቹ የሆነ አውድ ለመፍጠር ለነዚህ ዓላማዎች መመካከሩ መወያየቱ በጣም አስፈላጊ ነው ተብሎ ታምኖበታል።
በኢትዮጵያ ያልሰከነው የፖለቲካ አውድ ለሕግ አስከባሪዎችና ለፍትህ ተቋማት ከባድ ፈተና ሆኖባቸዋል ሲሉ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ተናገሩ። የፍትህ ሚኒስትሩ ዶክተር ጌዲዮን ይህን ያሉት በአዳማ እየተካሄደ በሚገኘው የፌዴራልና የክልሎች ጠቅላይ አቃቢያነ ሕግ የጋራ መድረክ ላይ ነው። ሀገሪቱ በበርካታ ችግሮች የተፈተነች ቢሆንም እንኳን የተጀመረውን ሀገራዊ እድገት ጉዞ ስኬታማ ለማድረግ የፍትህ ተቋማት ተልዕኳቸው ሰፊ እንደሆነም ነው የተገለጸው። እንደ ሀገር ወጥነቱን የጠበቀና ጥራት ያለው የፍትህ ስርዓት እንዲኖር ለማድረግም ተገማች፣ ተቀራራቢና ቀልጣፋ የህግ ውሳኔዎች ሊኖሩ ይገባልም ነው የተባለው። ይህንኑ መድረክ እየተከታተለ የሚገኘው ከአዳማ ሪፖርተራችን ይመር አደም ተጨማሪ መረጃ ሊደርሰን በቀጥታ መስመራችን ላይ ገብቷል። ይመር እንደምን ውለሃል? ይሄ ወጥነት ያለው የፍትህ ስርዓትን ለመገንባት የጋራ የትኩረት አቅጣጫዎቹ ምንድናቸው ተብለው በመድረኩ ተነሱ?
አመሰግናለሁ ተመስገን። እንግዲህ አንተም እንዳልከው እንደ ሀገር ወጥነት ያለው የፍትህ ስርዓትን ለመገንባት ያመች ዘንድ የፌዴራልና የክልል የፍትህ አካላት በጋራ ብንሰራባቸው ተብሎ የተነሱ የትኩረት አቅጣጫዎች መካከል የመጀመሪያው የወንጀል ፍትህ ስርዓቱን ማዘመን፣ ማጠናከርና ማሻሻል ነው። ይህም ሲባል እንግዲህ አሁን ባለው ሁኔታ ሊያሰራ የሚችል አስቻይ ነው የተባለውን የስርዓትም የህግና መመሪያ ጉዳዮችን አጠናክሮ መቀጠልና አያሰሩም የተባሉ ደግሞ በጋራ ሊያሰሩ የሚችሉ እንዲችሉና አያሰሩም የተባሉ የማያስችሉ ሁኔታዎችን ደግሞ እንዲሻሻሉ የማድረግ ነው። ሌላኛው ደግሞ በጋራ ብንሰራባቸው ተብሎ የትኩረት አቅጣጫ ከተነሳው መካከል ተቋማዊ ተቋማትን ማሻሻል ነው። የተቋማዊ መሻሻልን እንዲሁ ደግሞ በዚህ ለምሳሌ በህግ አስከባሪዎችና የፍትህ ተቋማት ውስጥ የሚሰሩ ባለሙያዎች ያላቸው የስነ ምግባር ሁኔታና እንዲሁም ደግሞ ቴክኖሎጂዎችን የመጠቀም የፍትህ ስርዓቱን ማዘመን ከተባለ በፍትህ ስርዓቱ ውስጥ የሚሰሩ ባለሙያዎች የቴክኖሎጂ የመጠቀም እንትናቸው ከፍ ማለት አለበት። ይህንንም ስር ነቀል በሆነ መልኩ መቀየር ይገባል ነው የተባለው።
እንግዲህ ይሄ ዛሬ መካሄድ የጀመረው የጋራ መድረክ ማለትም የፌዴራልና የክልል የጠቅላይ አቃቢያነ ሕግ የጋራ መድረክ ላለፉት 2ና 3 ዓመታት ሳይካሄድ ቀርቷል። በኮሮና ቫይረስ ወረርሽኝና እንዲሁም ደግሞ ኢትዮጵያ ባጋጠማት የፖለቲካ አለመረጋጋትና ሌሎች ውስብስብ ችግሮች ምክንያት በተፈጠሩ የስራ መደራረቦች ሳይካሄድ ቀርቷል። ይህ እነዚህ የጋራ መድረኮች ደግሞ ሳይካሄድ መቅረቱ ወጥነት የጎደለው የፍትህ ስርዓት እንዲባባስና እንዲስተዋል አድርጓል ነው የተባለው በዚህ መድረክ ላይ። ይሄ ደግሞ ወጥነት የጎደለው የፍትህ ስርዓት መፈጠሩ ዜጎች የፍትህ ስርዓቱ ወይም ደግሞ የህግ ስርዓቱ የጉልበተኞች መጫወቻ ሆኗል የሚል ወቀሳን እንዲያነሱና በተቃራኒው ደግሞ በዛውም ልክ ደግሞ የፍትህ አደባባዮች በኢትዮጵያ ውስጥ እየተስተዋሉ የፍትህ አደባባዮች የበለጠ እንባ የሚታበስበት መሆን ሲገባው እንባ የማይታበስበት ሁኔታ ሆኗል፣ እንዲሁም ደግሞ አድሏዊ ነገሮች የሚታዩበት ሆኗል ብለው ወቀሳን እንዲያነሱ ክፍተትን ፈጥሯል ማለት ነው። ነገር ግን አሁን ይሄ በዛሬ መካሄድ የጀመረው የክልልና የፌዴራል የጠቅላይ አቃቢያነ ሕግ የጋራ መድረክ እንዲህ አይነት ነገሮችን ለማስቀረትና ለምሳሌ የክልል የፍትህ ተቋማት የተለያዩ ውሳኔዎች፣ ለምሳሌ የአንድ አይነት የህግ ውሳኔዎች ወይም ደግሞ አንድ አይነት የህግ ጥሰትና ወንጀል ተፈጽሞ እያለ በአንዱ ክልል ሌላ ውሳኔ የሚሰጥበት፣ በሌላኛው ክልል ሌላ ውሳኔ፣ ወንጀሉ አንድ አይነት ሆኖ የህግ ጉዳዩ አንድ አይነት ሆኖ ለአንዱ ክልል ለምሳሌ 5 ዓመት ሲፈርድ ሌላኛው ደግሞ ተመሳሳይ ወንጀል ላይ በተመሳሳይ የህግ ይዞታ ላይ 10 ዓመት እንዲሁ ውሳኔዎች የተለያዩበት ሁኔታን እየተስተዋሉ ነው። ይህ ደግሞ ዜጎች የፍትህ ስርዓቱ እኩል አይደለም፣ እኩልነትንና የዜጎችን የእኩልነት መብት የተጋፋ ነው የሚል ነገርም አንስቷል። የዜጎች የእኩልነት መብት ተገፋ ማለት ደግሞ የፍትህ ስርዓቱ እየተበላሸና እየተባባሰ ይሄዳል። ይህንን ለማስቀረትም የዛሬ የተገናኙት የክልልና የፌዴራል የጠቅላይ አቃቤ ሕግ የጋራ መድረክ ላይ ይህን ነገር ለማስቀረት በጋራ መስራት በሚገባዎች ጉዳዮች ላይ የጋራ የምክር ቤት መመሪያና ስርዓትን አጽድቀው ይለያያሉ ተብሎ ነው የሚጠበቀው። ይህንን ጉዳዮችም እንዲሁ አሁን ላይ በውይይት ነው ያለው። ሌሎች ጉዳዮችንም ደግሞ ማታ የዜና ዝውጃችን ይዘን የምንገኝ ነው የሚሆነው።
መልካም። ከአዳማ ሪፖርተራችን ይመራደም የፌዴራልና የክልሎች ጠቅላይ አቃቤ ሕግ የጋራ መድረክን ተከታትለ እስካሁን ያለውን ቆይታ ስለነገርከን አመሰግናለሁ። በሶማሌ ክልል በድርቁ ምክንያት ጉዳት ለደረሰባቸው ዜጎች ድጋፍ የማድረጉ ስራ ተጠናክሮ እንዲቀጥል የክልሉ መንግስት ያላሰለሰ ጥረት በማድረግ ላይ እንደሚገኝ አስታወቀ። ድርቁ በቀጣይ 2 ወራት ከፍተኛ ጉዳት ሊያስከትል ስለሚችል መንግስት ይህንን ታሳቢ አድርጎ ዝግጅት በማድረግ ላይ እንደሚገኝም ነው የተገለጸው። ቴዎድሮስ ታደሰ።
በሶማሌ ክልል ከወራት በፊት የተከሰተው ድርቅ ከፍተኛ ቁጥር ያለው እንስሳትን ለሞት ሲዳርግ በሚሊዮኖች የሚቆጠሩ ዜጎችንም ለጉዳት ዳርጓል። በክልሉ የተከሰተው ድርቅ ከአየር ንብረት ለውጥ ጋር የተያያዘ እንደሆነ የገለጹት በሶማሌ ክልል የመንግስት ስራ አስፈጻሚ አካልና የከተማ ልማትና ኮንስትራክሽን ቢሮ ኃላፊ አብዱረማን ኢድ ጣሂር ከዚህ ቀደም መንግስት ለአርብቶ አደሩ ማህበረሰብ የቀረጸው የተሳሳተ ፖሊሲም ድርቁ ከፍተኛ ጉዳት እንዲያስከትል ዋናው ምክንያት ነው ይላሉ።
ድርቅ ድሮም የነበረ ነው፣ ግን የአሁኑ የተለየ የሚያደርገው ድግግሞሽ በጣም ነው የጨመረው። ድሮ maybe በ40 ዓመት አንዴ፣ በ30 ዓመት አንዴ የሚከሰተው ድርቅ ጊዜው እየጠበበ እየጠበበ መጥቶ ዛሬ ከ5 ዓመት በታች አካባቢ ነው አሁን ያለንበት ሁኔታ የሚያሳየው። ምክንያቱም ባለፉት 10 ዓመታት ይሄ ሶስተኛው ድርቅ ነው። በአውሮፓውያን አቆጣጠር 2011 ድርቅ ነበር፣ 2016 17፣ አሁን 2022 መጀመሪያ አካባቢ ደግሞ ሶስተኛው ድርቅ ነው በ10 ዓመት ውስጥ።
የሜትሮሎጂ ትንበያዎችን መሰረት በማድረግ ድርቁ ሊከሰት እንደሚችል መንግስት አስቀድሞ መገንዘቡን ተከትሎ ቅድመ ዝግጅት መደረጋቸውን የገለጹት አቶ አብዱረማን በዚህም ድርቁ ከመከሰቱ በፊት መንግስት የተለያዩ ጥረቶችን ባያደርግ ጉዳቱ ከዚህም የከፋ ሊሆን ይችል እንደነበር ነው የገለጹት።
ለመጀመሪያ ጊዜ በታሪክ የድርቅ መጠባበቂያ በጀት የአመታዊ በጀቱ አካል እንዲሆን አቅጣጫ ተቀምጦ ተደርጓል። ይሄ ምልክ የተደረገው ባለፈው አምና ጥር የካቲት አካባቢ ነው። የበጀት ዝግጅት የሚደረግበት ሰዓት ማለት ነው። እንደ አሁኑ ሰዓት ያኔ ድርቅ ሊከሰት ስለሚችል ባይከሰት በመጨረሻ ላይ ያ በጀት ለሌላ ነገር ሊውል ይችላል። ግን ድርቅ ሊከሰት ስለሚችል ሁሉም በአቅሙ እያንዳንዱ ወረዳ በአቅሙ በጀት በጅቶ እንዲይዝ አድርገናል እና ያ የዝግጅት የመጀመሪያው ምዕራፍ ዝግጅት አካል ነበር። ከዛ በኋላ ድርቁ እንደሚከሰት እውን እንደሚሆን እየታወቀ ሲመጣ ሌሎች step ኦች ወስደናል፣ ሌሎች እርምጃዎች። አንደኛው በክልል ደረጃ ያለን በጀት ውስን ስለሆነ ከፌዴራል መንግስት ወደ 500 ሚሊዮን ብር ተበድረን ለዚሁ ለድርቅ እንዲቀመጥ ገና ድርቁ ምልክ impact ኡ ሳይታይ ማለት ነው።
አሁን ላይ የፌዴራልና የክልል መንግስታት ባደረጉት ድጋፍ ጉዳት ለደረሰባቸው የአካባቢው ነዋሪዎች እርዳታ እየቀረበ እንደሆነ የገለጹት አቶ አብዱረማን በቀጣይም ለ2 ወራት ድርቁ ሊቀጥል እንደሚችል ካለው ትንበያ በመነሳት ድጋፉ ተጠናክሮ እንዲቀጥል የተለያዩ ስራዎች እየተሰሩ ይገኛሉ ብለዋል።
ውሃ በቦቴ strategic በሆኑ area ዎች እንዲደርስ በየወረዳው፣ ይሄን ደግሞ በብዛት የሚሰራው የወረዳው አስተዳደር ነው። በብዛት ውሃ በቤቱ በቦቴ የተቀዳ ላለፉት 2 ወራት በቀበሌ በመንደር ደረጃ የተለያዩ ስራዎች ይሰሩ ነበር። የተለያዩ የምግብ እርዳታዎች ከሌሎች አካላትም ያገኘነው፣ በክልል ደረጃም የተገዙ ከበጎ አድራጎት ድርጅቶች፣ የ UN ድርጅቶችም እንደ WFP በብዛት ነው የምግብ አይነቶችም እንዲደርሱ የተደረጉትና ባለፉት 2 ወራት በከፍተኛ ደረጃ ይሄን ስንሰራ ነው የነበረው። አሁንም ድርቁ ለሚቀጥሉት 2 ወራት በተለይ እንደዚህ አሁን በድርቅ የተጎዱ አካባቢዎች ዝናብ የምንጠብቀው ወደ ኤፕሪል መሀል አካባቢ ነው። ስለዚህ almost 2 ወር ነው የቀራቸው። 2 ወር ስለቀረ ይሄ ድርቅ በዚህ 2 ወር ውስጥ ደግሞ እየተባባሰ ነው የሚሄደው፣ ጉዳቱም እየጨመረ ነው የሚሄደው። ስለዚህ ለዚህም የሚሆን ዝግጅት ከአሁኑ ቀን ጀምሮ እያደረግን ያለ ነው እንደ መንግስት።
በሶማሌ ክልል ከወራት በፊት በተከሰተው ድርቅ ሳቢያ ከ600 ሺህ በላይ እንስሳቶች ለሞት ተዳርገዋል። ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ፣ ጅጅጋ።
በሌላ በኩል በሶማሌ ክልል ድርቁን የፖለቲካ አጀንዳ በማድረግ ሁከት ለመቀስቀስ የሚንቀሳቀሱ አካላት ከመንግስት የአሰራር ክፍተት በማጣታቸው የተነሳ ስለመሆኑ የክልሉ ስራ አስፈጻሚ አባልና የሶማሌ ክልል ከተማ ልማትና ኮንስትራክሽን ቢሮ ኃላፊ አብዱራህማን ኢድጣሂር ተናገሩ። በክልሉ ሁከት እንደተፈጠረ ተደርጎ የሚለቀው መረጃም የተሳሳተ ነው ብለዋል ኃላፊው። የክልሉ ብልጽግና ፓርቲ ሰሞኑን ባደረገው ግምገማ ኃላፊነታቸውን በአግባቡ ባልተወጡ አካላት ላይ እርምጃ መውሰዱን ተከትሎ ፓርቲው እንደተከፋፈለ ተደርጎ የተሰራጨው መረጃን ጨምሮ በሶማሌ ክልል የመፈንቅለ መንግስት ሙከራ እንደተደረገ የሚያስመስሉ መረጃዎችም የተሳሳቱ ናቸው ብለዋል አቶ አብዱራህማን። ክልሉ በአስተማማኝ ሰላም ላይ ይገኛል ያሉት አቶ አብዱራህማን የእነዚህን ሰዎች ዓላማ በክልሉ ቀውስ ማስነሳት ነው ሲሉም ተናግረዋል።
የእነዚህ ሰዎች ዓላማ አንደኛ ከተቻላቸው በዚህ ፕሮፓጋንዳ ቀውስ ማስነሳት የሚፈልጉት በክልል ውስጥ አቅሙ ከፈቀደላቸው በክልል ውስጥ ሰው ተደናግረው ቀውስ እንዲነሳ፣ ያ አቅም አይፈቅድላቸው ከሆነ በክልል ደረጃ ከክልል ውጭ ያሉትን ሰዎች ማደናገር በተወሰነ መልኩም ተሳካላቸው ብዬ ማስበው ይሄን አሁን ከክልሉ ውጭ ያሉ ሰዎች የክልሉን ሁኔታ በቅርበት የሚከታተሉ ሰዎች እንደዚህ አይነት ዜናዎች ሲነሱ ሰው ይደነግጣል።
የመንግስትን ጥሪ ተቀብለው ከረዥም ጊዜ የስደት ህይወት ቆይታ በኋላ ወደ ኢትዮጵያ የመጡ ሁለት ዲያስፖራዎች ሀገራዊ ለውጡ የምናፍቃትን ኢትዮጵያንና ቤተሰቦቻችንን እንድናይ እድል ፈጥሮልናል ሲሉ ተናገሩ። በኢትዮጵያ ውስጥ የሚኖር ሰላምና ጸጥታ ዲያስፖራው በኢትዮጵያ መዋለ ንዋይ እንዲያፈስ የሚያስችለው በመሆኑ ለሰላም ቀዳሚ ትኩረት መስጠት እንደሚገባም ነው የተናገሩት። ብሩክ ተስፋዬ።
ይህ ሰው በኢትዮጵያ መሀይምነትን አምርረው ከታገሉቱ ውስጥ ናቸው። እውቀት ይስፋ ድንቁርና ይጥፋ፣ ይህ ነው የኢትዮጵያ ተስፋ በሚል ራዕያቸው ይታወቃሉ። ቀኛዝማች ተስፋ ገብረስላሴ ዘብሔረ ቡልጋ ሀግዕዝ ሁክአብ ብሎ የፊደል ገበታቸውን የቆጠረ አይዘነጋቸውም። እኚህ ሰው ደግሞ የፊደል ገበታ አባት በመባል የሚታወቁት የቀኛዝማች ተስፋ ገብረስላሴ ሰባተኛ ልጅ ናቸው። አቶ አበበ ተስፋ ገብረስላሴ በኢትዮጵያ የነበሩትን የፖለቲካ ስርዓቶችን የማይደግፉ በመሆናቸው ምክንያት የሚወዷትን ኢትዮጵያም ሆነ የሚወዷቸውን ቤተሰቦች ጥለው ወደ ባዕድ ሀገር 48 ዓመታትን ለመሰደድ እንደተገደዱ ይናገራሉ።
የወጣሁት በአፄ ኃይለ ሥላሴ በወረዱበት በ1966 በኢትዮጵያ አቆጣጠር። በፖለቲካ አንጻር እንግዲህ ያው የሰብአዊ መብት ነው። በኢኮኖሚ በኩል የውጭ ምንዛሬ የሚገኝበት ጊዜ አይደለም፣ የተገደበ ነው። መንግስትም አቅም የለውም። ስራችንንም ማነቃነቅ አልቻልንም እቃ በማስመጣት ምን በማለት እና ብዙ ተጽዕኖች እንግዲህ እነዚህ መጥተዋል ማለት ነው። የእነዚህ ችግር ትልቅ እንትን አስተዋጽኦ አድርገዋል ለመውጣቴ። የመምጣቱ እድል በጣም ሰፊ ነበረ። መጥቻ አባቴን ለማገልገል፣ በተለይ አባቴ በጣም ይወደኛል እኔ ከሁሉም።
ናና ነበር የሚለው። ነገር ግን በዚህ በፖለቲካው ጉዳይ በመጣ ያው ግድያ ስለሚፈጸምብኝ ያንን አስረዳሁት። እሱም እንግዲህ በል እንግዲህ እግዚአብሔር ሲል እዛው ሁን አለ። ስለዚህ እንግዲህ ያን ሁሉ ተለያየን። ታሞም እዚህ ባለበት ጊዜ ላይ እንኳን ለመምጣት አልቻልኩም፣ ለመቅበርም አልቻልኩም።
አቶ አበበ ተስፋ ከ48 ዓመታት የስደት ቆይታ በኋላ ዛሬ ላይ ወደ ኢትዮጵያ ተመልሰው በአባታቸው ተስፋ ገብረስላሴ ህትመት ድርጅት ስራቸውን መከወን ጀምረዋል። ወደ ኢትዮጵያ ለመምጣታቸው ዋነኛ ምክንያትም ከለውጡ ወዲህ ባዩት የመንግስት ስርዓትና የጠቅላይ ሚኒስትር አብይ አህመድን ጥሪ መነሻ አድርገው እንደሆነ ይገልጻሉ። ዲያስፖራው መዋለ ንዋዩን በሀገር ቤት እንዲያፈስ አስተማማኝ ሰላም መፍጠር ወሳኝ መሆኑን በመጠቆም
ዶክተር አብይ ኑ አገራችሁ ግቡ፣ አገራችሁን እርዱ፣ አገልግሉ። ሁላችንም እንግዲህ ያው እኛም ባለፈ ስርዓት ውስጥ ተሳስተናል፣ አጥፍተናል፣ ይቅርታ እንጠይቃለን። እንግዲህ እናንተም መታችሁ አገራችሁ ለማገልገል ኃላፊነት አለባችሁ፣ አደራ አለባችሁ ስላሉ ይህንን ምክንያት አድርጌ ነው እንግዲህ ዋናው አመጣጤ ነው። ኢትዮጵያኖች ውጭ ያሉ ብዙ አይነት ውይይት አድርገናል። በግድ መርዳት አለብን። እርግጥ አሁን ያለው ማነቆ አስቸጋሪ ነው። ያለፈውን ትርክት ይዘን አሁን አዲሱ ላይ የመጣን እንደሆነ አሁንም ብዙ ነገሮች አሉ። ያኛው እንደሚስተካከል እምነተኛ ነኝ። ዲያስፖራውም ያለውን ኢንቨስትመንት እዚያ አምጥቶ ለማፍሰስ በጣም ዝግጁ ነው። ነገር ግን የተረጋገጠና አስተማማኝ የሆነ መንግስት ይፈልጋል፣ ስርዓት ይፈልጋል። ያንን ካገኘ እንደ ጉድ መጥቶ እዚህ ኢንቨስት ለማድረግ ዝግጁ ነው። የሰላም ሁኔታም የፖለቲካም ሁኔታም መልክ መያዝ አለበት። ከዚህ በበለጠ
አቶ አያንሳ ኢተአ ደግሞ ከግማሽ ክፍለ ዘመን የባዕድ ሀገር ስደት በኋላ ወደ ኢትዮጵያ የመጡ ትውልደ ኢትዮጵያዊ ናቸው። ለስራ ጉዳይ በወጣትነት ዘመናቸው ወደ አሜሪካ ያቀኑት አቶ አያንሳ ከዚያ በኋላ በኢትዮጵያ በነበሩት የፖለቲካ ስርዓቶች ምክንያት በዚያው 52 ዓመታትን በስደት መቆየታቸውን ይገልጻሉ።
አሜሪካ ነገር የቆየሁበት ዘመን 52 ዓመት ነው። አንደኛ ምክንያት ኢትዮጵያ ከወጣው በኋላ ከ4 ዓመት በኋላ ደርግ የሚባል መንግስት መጣ። ነገሮች እና ሁኔታዎች ሁሉ ተለወጡ። ታላላቅ ሰዎች ተገደሉ። ብዙ ኢትዮጵያኖች ተረሸኑ፣ ወጣቱም። ሁለተኛም ደግሞ ወያኔ መንግስት አጋጣሚ ሆኖ ከቀድሞ መንግስት የባሰ ስለሆነ በግል ቤተሰብ የተያዘች ኢትዮጵያ ስለሆነ አገሬን እናፍቃለሁ፣ ሕዝቤን እናፍቃለሁ፣ ቤተሰቤን እናፍቃለሁ እና በናፍቆት ነበረ የሚኖረው።
አቶ አያንሳ ኢታአ ሀገራዊ ለውጡና የጠቅላይ ሚኒስትር አብይ አህመድ ወደ ሀገር ቤት ጥሪ ከግማሽ ክፍለ ዘመን በኋላ ኢትዮጵያ ለመምጣት ቤተሰቦቻቸውንም በአይነ ስጋ ለማየት እንዳበቃቸው ያብራራሉ።
አብይ ከመጣ በኋላ መልካም ነገር ነው የሆነው በኢትዮጵያ ላይ። የተበተነውን ሕዝብ ለመሰብሰብ፣ ነፃነት ያጣውን ሕዝብ ነፃነት ሊሰጥ ስለሚያደርገው ትግል እና በሚያልፋቸው መከራዎች ሁሉ ስለሚከታተለው መልካም ነገር ወደ ኢትዮጵያ እንደሚመጣ ተስፋ በማድረግ የሚያደርጋቸው ነገሮች ሁሉ ደስ ይለኝ ነበረ። መጥቼ ቤተሰቤንም ለማግኘት እና አገሬንም ለማየት በጣም ምክንያት ሆኖልኛል።
ኢትዮጵያ አሁን ያለችበትን ሁኔታ በመገንዘብ ዲያስፖራው ለኢትዮጵያ በቻለው ሁሉ አለኝታነቱን ማጠናከር እንዳለበትም ዲያስፖራዎቹ ገልጸዋል።
ከርዕሰ መዲናዋ ጅጅጋ ተነስተን 700 ኪሎ ሜትሮችን ከሶማሊያ ጋር ድንበር እስከምንጋራባቸው አካባቢዎች አቅንተን የክልሉን ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እንዲሁም ወቅታዊ ጉዳዮችን ከታችኛው የማህበረሰብ ክፍል እስከ ላይኛው የአስተዳደር እርከን የምንፈትሽ ይሆናል። በኢቲቪ ዜና ቻናል በቅርብ ቀን በአዲስ ይዘትና አቀራረብ።
ለዓመታት የዘለቀው የመስቃንና ማረቆ ግጭት ምን አይነት ውድመቶችን አስከተለ? በምንስ መልኩ በእርቅ ሊጠናቀቅ ቻለ? ይህን የተመለከተ ዘገባ ከስፍራው የምናደርሳችሁ ይሆናል። ፋሲካ።
ተፈጥሮና ሰው ተዋህዶ በሚኖርበት በሸካ ዞን ምድር ቡና፣ ማርና ቅመማ ቅመም ምርቱ በስፋት ይታወቃል። እኛም ከዚሁ ጋር በተያያዘ በዚህ በቦታው ተገኝተን የተለያዩ ዘገባዎችን አጠናክረናል። በቅርብ ቀን በኢትዮጵያ ቴሌቪዥን በአዲስ አቀራረብ ይጠብቁን። ሙሉ ግርማይ ነኝ። ሸካ ቴፒ።
ወደ ዜናው ተመልሰናል። ኢትዮጵያና ኬንያ በድንበር አካባቢ የሚንቀሳቀሱ የጥፋት ኃይሎችን በጋራ ለመመከት እንደሚሰሩ የሁለቱ ሀገራት የጸጥታ ዘርፍ ከፍተኛ ኃላፊዎች ገለጹ። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ከኬንያው ብሔራዊ ፖሊስ አገልግሎት ኃላፊ ሂላሪ ሙትያምባያ ጋራም ተወያይተዋል። ኢዚያ ዘግቦታል። ያዘጋጀችው ሩት ወርቁ ናት።
የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል የኬንያ ብሔራዊ ፖሊስ አገልግሎት ኢንስፔክተር ጄኔራል ሂላሪ ሙቲያምባይ ጋር በጽህፈት ቤታቸው ተወያይተዋል። በውይይታቸውም ኢትዮጵያና ኬንያ በሚዋሰኑባቸው የድንበር አካባቢዎች ሰላማዊ እንቅስቃሴ ማስፈን በሚቻልባቸው ጉዳዮች ላይ መክረዋል። ሁለቱ ሀገሮች በጸጥታው ዘርፍ ተባብሮ በመስራት በአካባቢው የሚንቀሳቀሰውን የአሸባሪው ሸኔ እኩይ ተግባር ለማክሸፍ እንደሚሰሩም ጠቁመዋል። የኬንያ ብሔራዊ ፖሊስ አገልግሎት ኢንስፔክተር ጄኔራል ሂላሪ ሙቲያምባይ ኢትዮጵያና ኬንያ የድንበር አካባቢዎችን ጸጥታና ሰላም ለመጠበቅ በጋራ መስራት የሚያስችላቸው ስምምነት ላይ መድረሳቸውን ገልጸዋል። ኢትዮጵያና ኬንያ ባላቸው የቆየ ጠንካራ ግንኙነት ላይ ተመስርተን የመረጃ ልውውጦችን በማሳደግና በማሻሻል በአካባቢው ያለውን ሰላም በጋራ እንጠብቃለን ብለዋል።
Ethiopian Federal Police and National Police.
የኢትዮጵያ ፌዴራል ፖሊስና የኬንያ ብሔራዊ ፖሊስ አገልግሎት በዋና ዋና ጉዳዮች ላይ በጋራ ለመስራት የስምምነት ሰነድ አዘጋጅተዋል። የመጀመሪያው በሁለቱ ሀገሮች መካከል የመረጃ ልውውጥ እንዲሁም በትብብር ላይ የተመሰረተ የጋራ ሕግ ማስከበር ዘመቻ ላይ ነው። ሁለተኛው ደግሞ በስልጠና ዘርፍ በሁለቱም የፖሊስ ተቋማት መካከል የአቅም ግንባታና የእውቀት ሽግግር መፍጠር ነው። እንዲሁም በተለያዩ መስኮች በጋራ መስራት የሚያስችል ስምምነት ላይ ደርሰናል።
የፌዴራል ፖሊስ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል ኢትዮጵያና ኬንያ በድንበር አካባቢ የሚንቀሳቀሱ የጥፋት ኃይሎችን በጋራ ለመመከት መስማማታቸውን ገልጸዋል። ሁለቱ ሀገሮች አዋሳኝ አካባቢዎች የሸኔን እንዲሁም የአልሸባብን እንቅስቃሴ ለማስቆም የጋራ የተቀናጀ ሕግ የማስከበር ዘመቻ እናደርጋለንም ብለዋል።
በኬንያ border የሸኔ ኦነግ ታጣቂ ቡድን በዛ አካባቢ ስልጠና አግኝቶ ወደ ሀገር ውስጥ የሚገባበት ሁኔታ ስላለ እሱን በጋራ እዛ አካባቢ ያለውን የእሱንም የአልሸባብን case ም በጋራ በ joint operation እነዚህን አጥፊ ኃይሎች የምንቆጣጠርበትና አካባቢውን ሰላማዊ የምናደርግበትን ነገር ተስማምተናል። ከዛ ጎን ለጎን በተለይ የመረጃ ልውውጣችን እንዲያድግ ሁለቱም አገር ፖሊሶች የጋራ የሆነ የመረጃ ልውውጥ እንዲኖራቸውና በዛ መረጃ ልውውጥ ላይም ተንተርሰን በጋራ የተቀናጀ ኦፕሬሽን ማካሄድ የምንችልበትን ሁኔታ ማመቻቸት እንዳለብን ተነጋግረናል።
የጋራ ዘመቻው ውጤታማ እንዲሆን ከአንድ ወር ባጠረ ጊዜ ውስጥ በኬንያ ላይ የመግባቢያ ስምምነት እንፈራረማለን ሲሉም ተናግረዋል። በሁለቱ ሀገሮች መካከል ያለው የንግድ ልውውጥና የልማት ትብብር ሰላማዊ ሕጋዊነቱን ተከትሎ እንዲከናወን በትብብር አካባቢውን እንጠብቃለን ሲሉም ተናግረዋል ኮሚሽነር ጄኔራሉ።
ወንጀለኞች ከሀገራችንም የተለያዩ የወንጀል ተግባር ፈጽመው ወደዛ የሚሸሹ አሉና እነሱንም ከነሱም ወገን ወደዚህ የሚሸሹትን በጋራ ሆነን ሕግና ስርዓት ተከትለን ወንጀለኞቹንም ወደየሀገሮቹ ለመለዋወጥ እና በዚህ ላይም በጋራ ለመስራት ተስማምተናል። እና እነዚህ ነገሮች አጠናክረን በቀጣይ በአካባቢ ላይ የምንሰራ ከሆነ ሁለቱን ሀገሮች ሰላምና ደህንነት የማረጋገጥ የሕዝቡን ተጠቃሚነት የምናሳድግበት ሁኔታ ይጨምራል። ከዛም በላይ ደግሞ የሁለቱ ሀገሮች የ border area ከፍተኛ የሆነ ወደዚህም ወደዛም የሚሄዱ የገቢ ወጪ እቃዎች አሉ። እነዛ ላይም ሰላማዊነቱን ጠብቆ የሚሰራበት ሁኔታ እናመቻቻለን።
የኢትዮጵያ ፖሊስ ዩኒቨርሲቲ ያለውን የካበተ ልምድ የፖሊስ ዩኒቨርሲቲ ለማቋቋም በሂደት ላይ ላለችው ኬንያ የሰው ኃይልን ጨምሮ ሌሎች አስፈላጊ ድጋፎችን ለማድረግም ተስማምተዋል።
ከታሪካችን አልፎም እስከ ሰንደቅ ዓላማ መግባባት ተስኖን እነዚህ ችግሮች ዛሬም ድረስ ከዚህ ትውልድ ጋር ደርሰዋል። አሁን ላይ እነዚህን በትላንትና በዛሬ መካከል ስንጥቃት የፈጠሩ ችግሮችን ወደ አንድ ለማምጣት የብሔራዊ የምክክር መድረክ ተዘጋጅቶ ስራዎች እየተከናወኑ ይገኛል።
የኢትዮጵያውያን ህብረትና አንድነት ድል ያደረገበትን የአድዋ ድል በዓል ለመዘከር ወደ ጥንታዊቷ አንኮበር እየተጓዝን ነው። በወርሃ የካቲት የአድዋ ድልን የተመለከቱ ተከታታይ ዘገባዎችን በኢቲቪ ዜና ቻናል ይጠብቁ። ተመስገን ሽፈራው።
ልክ እንዳሁኑ ኢትዮጵያ ከተፈተነችበት ጊዜያት አንዱ በዚያድ ባሬ የሚመራው ጦር ሀገሪቱን የወረረበት ወቅት ነው። ይሁን እንጂ የካቲት 26 1970 ኢትዮጵያውያን በካራማራ ድል ተቀናጅተዋል። ይህንን የድል ታሪኮች የተመለከቱ ዘገባዎችን በኢቲቪ የዜና ቻናላችን በቅርቡ ይጠብቁን።
ስለ ኢትዮጵያ ነጻነት የሚታገሉ ብቻ ሳይሆን ታግለውም የሚጥሉት ጽኑ ልጆቿ እነዚህ ኢትዮጵያውያን የተሰውላትን አገር በደማቸው ቀለምነት ነጻነቷን ጽፈውታል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በወርሃ የካቲት እነዚህ የየካቲት 12 ሰማዕታትን ያወሳል። ብሩክ ተስፋዬ ነኝ። በኢቲቪ ዜና ቻናል ይጠብቁን።
የተለያዩ የጦር መሳሪያዎችን የያዙ ህገወጥ ታጣቂዎች የሸካ ዞን ቴፒ ከተማና አካባቢውን ሰላም ሲያውኩ እንደነበር በአካባቢው የተቋቋመው ኮማንድ ፖስት አስታወቀ። አሁን ላይ ቴፒ ከተማና አካባቢ ወደ ቀድሞ ሰላማዊ እንቅስቃሴው እንደተመለሰም ነው የተገለጸው። ሙሉ ግርማይ ተጨማሪ አለው።
በቡድን በተደራጁ ሽፍቶች ምክንያት ሸካ ዞን ቴፒ ከተማና የአካባቢው ነዋሪ ከ3 ዓመት በላይ በሰቆቃ አሳልፎ ግድያ፣ ዝርፊያ፣ አስገድዶ መድፈርና መፈናቀል ተስፋፍቶ አካባቢው የስጋት ቀጠናም ሆኖ ነበር።
የቴፒ ህዝብ እንደምታዩት በጣም እንግዳ ተቀባይና ፍቅር የሆነ ህዝብ ነው። ነገር ግን ሳይገባው በጣም ሲሰቃይ የነበረ ህዝብ ነው።
ከሌሎች ለየት የሚያደርጋቸው ግድያዎች ይበዛሉ፣ አስገድዶ መድፈሮች አሉ። እርጉዝ አርግዛ ባለችበት ጥይት ሲተኮስ ህይወቷ ያለፈች አለች። ባልና ሚስት የሞቱ አሉ።
200,000 አምጣ፣ 400,000 አምጣ፣ 100,000 አምጣ፣ 20,000 አምጣ እየተባለ ያን ብር የሰጠ የሚተርፍበት፣ ብር የማይሰጥ ደግሞ የሚገደልበት ሂደት ነው ያለው።
አካባቢውን ሰላም ለመመለስ በቀጠናው የተቋቋመው ኮማንድ ፖስት ከህብረተሰቡና ከአመራሩ ጋር በጋራ በመስራት ቴፒና አካባቢው ወደ ቀድሞ እንቅስቃሴ እየተመለሰ ነው።
ፖለቲካ አመራሩ ከጸጥታ ኃይሉ ጋር በጋራ የጋራ ስራ እንድንሰራ ነው ያደረግነው። በዚህም መሰረት ህዝቡን ከታች ከቲም እስከ ሸለቃ ድረስ ተደራጅቶ በፖለቲካ አመራሩ እንዲመራ ነው ያደረግነው። በዚህም ህዝቡ ቀደም ሲል ከነበሩ ስጋቶች ለመውጣት ያው ከጸጥታ ኃይሉ ጋር አብሮ እንዲሰራ ሆኗል። በዚህም ከፍተኛ ውጤት ተገኝቷል ማለት ነው።
አሁን ባለንበት ሰዓት ላይ ከሚተኮስ በየሰዓቱ የሚተኮሰው በየሰዓቱ ከሚዘረፉ ዝርፊያዎች ሁሉ ይህን ስራ እየሰራን ውጤት አመተናል ማለት እንችላለን።
በየጫካ የሸፈቱ ግለሰቦችን ለመያዝ ህብረተሰቡ ከጸጥታ አካላት ጋር በጋራ በየጊዜው የአሰሳ ስራን ይሰራሉ። ይህ የተቀናጀ ስራም ህብረተሰቡ ላይ ሰቆቃን ሲያደርሱ የነበሩ ሽፍታዎችና ለጥፋት የተዘጋጀ የጦር መሳሪያዎች በየጊዜው በጸጥታ አካላት በቁጥጥር ስር እየዋሉ ነው።
የፌዴራል እና የክልል ልዩ ኃይል እንዲሁም የመከላከያ ሰራዊት አባላት በጋራ የሆነ ኦፕሬሽን ጫካ ውስጥ የነበሩትን በማድረግ ከህዝቡ ደግሞ ተደራጅቶ ጥቆማ እንዲሰጥ በማድረግ አሁን በርከት ያሉ ከጫካ ውስጥ የተያዙ ሽፍቶች በቁጥጥር ስር ውለዋል። እነዚህም ከፍተኛ ህብረተሰቡን ሲያውኩ የነበሩ የጦር መሳሪያዎችም እንዲሁም በርካታ ንብረቶችን ተይዞ በቁጥጥር ስር ሊውሉ ችሏል።
የተያዙን ነገር በጣም እውነት ለመናገር በጣም ከባድ፣ ከእነሱ አንጠብቅም። አሁን ቦምብ ይኖራቸዋል ብለን በብዛት አንጠብቅም። ጥይት ሊያመጡላቸው ይችላል፣ ከየትም ሊገዙ ይችላሉ ብለን እንጠብቃለን። በብዛት ግን ቦምብ መያዙ ለእኛ የቤት ስራ ሰጥቶናል። ይሄም አሁን የተያዙት ሌሎችም በርካታ አሁንም ገና ያልተያዙ አሉ መያዝ ያለባቸው። እነሱም በቁጥጥር ስር ለማዋል በጣም መድከምና አሁን በተያዙት መርካት አያስፈልግም። በጣም ብዙ ስራ ይጠብቀናል።
ቴፒ ቡናን ጨምሮ የተለያዩ የግብርና ምርቶች ከፍተኛ ንግድ የሚካሄድባት ከተማ ናት። በዛው መጠን የሰው እንቅስቃሴውም በየጊዜው እየጨመረና ከተማዋም እየተነቃቃች ትገኛለች።
ጤናማ የንግድ እንቅስቃሴ አለ። በከተማ ውስጥ ሰው የመዘዋወር እና እነዚህ ተኩስና ሞት፣ ግድያ፣ መፈናቀልም ጭምር የቀነሰበት ጥሩ ሁኔታዎች አሉ ብሎ መናገር ይቻላል። ጥሩ እንቅስቃሴ አለ።
ሰላሟ ደፍርሶና የስጋት ቀጠና የነበረችው የአሁኗ የሸካ ዞን ዋና መቀመጫ ቴፒ ከተማ አሁን ላይ ዜጎች በምሽት ጭምር በነፃነት እየተንቀሳቀሱ ነው። ይህ ሰላም በዋናነት የመጣውም የጸጥታ ኃይሉ ከህብረተሰቡ ጋር በቅንጅት መስራቱ ነው። ለኢቲቪ ሙሉ ግርማይ ነኝ፣ ሸካ ቴፒ።
በተያያዘ ዜና አስተያየታቸውን ለኢቲቪ የሰጡ የቴፒ ከተማ ነዋሪዎች በቅንጅት ከጸጥታ አካላት ጋር እየሰሩ መሆናቸውን ነው ያረጋገጡት። ያነጋገራቸው ሙሉ ግርማይ ነው። እነሆ አስተያየታቸው።
በጣም ዘረፋ ባለ ቤት ሰበራ፣ ዘረፋ፣ ግድያ የነበረበት ወቅት ነበረ። 3 ዓመት ውስጥ ከ2010 ጀምሮ በጣም ከባድ ዘረፋ ነበር፣ ከባድ ግድያ ከፖለቲካ ጋር በማያያዝ ስበብ በብሔረሰቦች ስም የሚነግድ ዘራፊ ኃይል ነበር የተቋቋመው።
ህብረተሰቡ ከጸጥታው ኃይል ጉኑ አሁን እያጋለጠ ነው። አሁን ማን ስንቅ ያቀብላል፣ ማን ጫት ይገዛል፣ ማን ይደብቅ ነበር። አሁን እያጋለጠ ነው ህብረተሰቡ። ምክንያቱም በራሱ ላይ መጣበታል። አሁን ሲበላ የነበረው ተዳር ነበር፣ አሁን መሀል ገባበት ራሱ ነው። ሲቀለብ የነበረውም አልማረውም አሁን። ስለዚህ አሁን እያጋለጠ ነው።
ሰው ተሰባስቦ ከመከላከያም ከልዩ ኃይል ከፖሊስ ጋር ሆኖ አሰሳ እያደረግን አንዳንድ ህገወጦችን እየያዝን እያስገባን ሰላሙ አሁን በጣም ቆንጆ ነው።
አሁን ግን ህዝቡ በቃ ይሰለቸኝ ብሎ ከአመራሩ ጋር ከጸጥታው ኃይል ጋር ሆኖ ያለውን ሰላም እያረጋጋ ያለበት ሁኔታ ነው ያለው።
ሰው ሰላም ወጥቶ ሲገባ ነው ልማትም መሰረተ ልማት ሌላም ሌላም እንትን የሚለው። ያን ስታየው ደግሞ አሁን ሰው በነፃነት የተንቀሳቀሰ ነው። እኔ አሁን ከዚህ ሰፈር ወደዚህ ሰፈር በነፃነት የተንቀሳቀስ ነው። ያም ያስገኘው እንትን ይሄ አሁን ያለው አንጻራዊ ሰላም ያስገኘው እንትን ነው እና ልማቱ ዞሮ ዞሮ እኛ ሰላም ሲባል ብዙ ፍቺ አለው። እኛ በነፃነት መንቀሳቀሱን እንደ እንትን ነው፣ እንደ ትልቅ ልማት ነው የምንቆጥረው ይሄንን።
የጋምቤላ ክልል ሕዝብ የረዥም ጊዜ ጥያቄ የነበረው የጋምቤላ ከተማ የውስጥ ለውስጥ የአስፋልት መንገድ በ69 ሚሊዮን ብር ተገንብቶ አገልግሎት መስጠት ጀመረ። የክልሉ መንግስት ሕዝቡ ለሚያነሳቸው የልማትና የመልካም አስተዳደር ጥያቄዎች ምላሽ ለመስጠት በትኩረት እየሰራ መሆኑን ነው ርዕሰ መስተዳድሩ ኡሞድ ኡጁሉ የተናገሩት። ሚፍታህ አብዱል ቃድር።
ከኢትዮጵያ ጥንታዊ ከተሞች አንዷ የሆነችው የጋምቤላ ከተማ ከ100 ዓመት በላይ አብሯት የዘለቀ የመንገድ መሰረተ ልማት ችግር ይስተዋልባታል። አሁን ላይ በከተማዋ በመንግስትና በህብረተሰቡ ተሳትፎ ተገንብቶ ለአገልግሎት የበቃው የውስጥ ለውስጥ የአስፓልት መንገድ ችግሩን እንደሚያቃልል ተገልጿል። የጋምቤላ ክልል ርዕሰ መስተዳደር አቶ ኦሞድ ኡጁሉ መንገዱን ባስመረቁበት ወቅት ጋምቤላ ለዓመታት ትኩረት ተነፍጋ መቆየቷ ከተማዋ በሚገባት ልክ እንዳትለማ እንቅፋት ሆኖባት እንደነበር ተናግረዋል።
ረዥም ታሪክ ያላትና የዕድሜ ባለጸጋ የሆነችው የጋምቤላ ከተማችንን ለእድገቷ እንቅፋት ሆነው በቆዩ ብልሹ አሰራርና የመልካም አስተዳደር ችግሮች የዕድሜዋ ያህል ተጨባጭ እድገትን ያልታየባት ከመሆኑ ባሻገር በተለይም በከተማይቱ የመሰረተ ልማት ግንባታ ጋር ተያይዞ ሲፈጸሙ የነበሩ ህገወጥ አሰራሮች ከተማይቱ እድገትና ለውጡ ሳይታይባት ባለችበት እንድትቆምና ችግሮቿን ቀጣይነት እንዲኖራቸው በማድረግ እንደ ክልል ዋና ከተማ ሊኖራት የሚገባ ስታንዳርዱ የጠበቀ መሰረተ ልማት እንዳይኖራት አድርጓል።
ርዕሰ መስተዳድሩ አክለው እንዳሉት ከለውጡ ወዲህ የክልሉ መንግስት የህዝቡን የልማትና የመልካም አስተዳደር ፍላጎቶች ለማሟላት ቅድሚያ ሰጥቶ እየሰራ በመሆኑ ህብረተሰቡ እና ባለድርሻ አካላት የበኩላቸውን ሊወጡ ይገባል ብለዋል።
የአሰራር ችግሮችን በመቋቋም በከተማይቱን አንጻራዊ ለውጥን ለመምጣት እንዲቻል በክልሉ መንግስት በተቀመጠው አቅጣጫ መሰረት ሰፊ ጥረት እየተደረገ ያለው ሲሆን ዛሬ የተመረቀው የከተማይቱ የውስጥ ለውስጥ አስፋልት መንገድ ተገናና ደረጃ የማሻሻያ ግንባታ የዚሁ ጥረት አካል ነው።
የክልሉ ምክትል ርዕሰ መስተዳደርና የከተማ ልማትና ቤቶች ኮንስትራክሽን ቢሮ ኃላፊ አቶ ተንኮይ ጆክ የጋምቤላ ከተማ ብቸኛዋ የባህር ትራንስፖርት ባለቤት እንደነበረች በማስታወስ ከተማዋ የተነፈገችውን ትኩረት እንድታገኝ እየተሰራ ነው ብለዋል። በክልሉ በከተማም ሆነ በገጠር አዳዲስና ነባር የመሰረተ ልማት ግንባታዎች ተጠናቀው ለህዝብ አገልግሎት እንዲበቁ እንደሚደረግም አቶ ታንኮይ ገልጸዋል።
ላለፉት ዓመታት የፕሮጀክቶች ዋና ችግር የሆነ የክትትልና የቁጥጥር ማነስ ውስንነታችንን ለማረም ጥረቶችን የተደረጉበት እና ከቅርብ ጊዜያት ወዲህ ተጀምረው ሳይጠናቀቁ የቀሩትና አዳዲስ ፕሮጀክቶችን ቀርጸን ወደ ስራ ለማስገባት በተደረጉ የተለያየ ጥረቶች በአሁኑ ወቅት ብዙ ፕሮጀክቶችም ግንባታቸው ተጠናቆ ለሕዝብ አገልግሎት እንዲሰጡ እየተደረገ ይገኛል።
የጋምቤላ ከተማ ነዋሪዎች በበኩላቸው የመንገዱ መገንባት ክረምት ከበጋ በጎርፍና በአቧራ ምክንያት ይደርስባቸው የነበረውን ችግር ማቃለሉን ተናግረዋል።
በፊት እኮ በጣም አስቸጋሪ ነበረ። በመኪና መሄድ በጣም ያስቸግራል። በእግር መሄድ ያስቸግራል በጣም። አሁን በጣም ጥሩ ሆነ፣ ደስ ይላል በጣም።
አሁን ይመስገን ቆንጆ መንገድ ነው ተሰራልን። ከዚህ ጋር ብዙ ለውጥ አለው።
የተገነባው መንገድ ረዥም ዕድሜ እንዲኖረው ህብረተሰቡ ሊጠብቀውና በአግባቡ ሊገለገልበት እንደሚገባም ተገልጿል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ።
ወደ ውጭ ዜና ከማለፋችን በፊት አርዕስተ ዜናውን እናስታውሳችኋለን። በኢትዮጵያ ያልሰከነው የፖለቲካ አውድ ለሕግ አስከባሪዎችና ለፍትህ ተቋማት ከባድ ፈተና ሆኖባቸዋል ሲሉ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ተናገሩ። ኢትዮጵያና ኬንያ በድንበር አካባቢ የሚንቀሳቀሱ የጥፋት ኃይሎችን በጋራ ለመመከት እንደሚሰሩ የሁለቱ ሀገራት የጸጥታ ዘርፍ ከፍተኛ ኃላፊዎችም አስታወቁም።